ታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ክርስቲያኖች እስከ መቃብር ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደ ኃጢአታችን ብዛት እንደ ሰውነታችንም ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ሁላችንንም ከያለንበት ስፍራ በአምላካዊ ፍቅሩ ስቦ ሳይገባን ዳግም በቅድስናው ተራራ ላይ የሰበሰበን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት አይለየን። ወዴት ትሄዳለህ? ትንቢተ ዘካርያስ ምዕራፍ 2 ቁጥር 2 ላይ የተጻፈ ኃይለ ቃል ነው። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ ይህ ይሆናል። የምስጢር ባለቤት ልዑል አምላክ ለሁላችንም የቃሉን ደጅ ይክፈትልን። እስቲ ሁላችሁም ወዴት ትሄዳለህ በሉ። እግዚአብሔር ቃሉን በልቦናችን ሰሌዳ ላይ ይጻፍልን። እንግዲህ ጥያቄው በወንድ አንቀጽ ቀርቧል። ወዴት ትሄዳለህ የሚል የጥያቄ ኃይለ ቃል በትንቢተ ዘካርያስ ምዕራፍ 2 ቁጥር 2 ላይ ተጽፎ እናገኛለን። እግዚአብሔር ሁላችንንም በዚህ ርዕስ ይናገረናል። ምንድነው ርዕሳችን? አቤት ወዴት ትሄዳለህ? የተጻፈው በትንቢተ ዘካርያስ ምዕራፍ ስንት ነው? 2 ቁጥር 2 ላይ። ይህንን ቃል ማን ነው የጠየቀው? የተጠየቀው ማን ነው የሚለውን ከማየታችን በፊት ጸሐፊው ከ12ቱ ደቂቀ ነቢያት መካከል የተቆጠረው ነቢዩ ዘካርያስ የተናገረው ኃይለ ቃል ነው። ዘካርያስ ትንቢቱ አገልግሎቱ ሰፊ ቢሆንም መጽሐፉ የተቆጠረው ከደቂቀ ነቢያት ነው። አበይት ነቢያት የሚባሉት አራቱ ናቸው። ኢሳይያስ፣ ሕዝቅኤል፣ ኤርምያስ፣ ሕዝቅኤልና ዳንኤል ናቸው። ኢሳይያስ፣ ኤርምያስ፣ ሕዝቅኤልና ዳንኤል አበይት ነቢያት ተብለው ይጠራሉ። የስነ መለኮት ሊቃውንት እንዲህ ብለው አስቀምጠዋል። ዘካርያስን ደግሞ በደቂቀ ነቢያት ውስጥ እንዲቆጠር አድርገዋል። ነገር ግን 14 ምዕራፎች ያሉት የትንቢት ቃል ነው ጽፎ ያስቀመጠልን። በዚህ በዘካርያስ መጽሐፍ ውስጥ ነው ወዴት ትሄዳለህ የሚል ጥያቄ የቀረበው። መጀመሪያ ዘካርያስ ማለት የስሙ ትርጓሜ ምን ማለት ነው የሚለውን እናያለን። ወደ ኃይለ ቃሉ ከመግባታችን በፊት ዘካርያስ የሚለው የቃሉ ትርጓሜ እግዚአብሔር ያስታውሳል፣ ዝኩር እግዚአብሔር ማለት ነው። ዘካርያስ ማለት እግዚአብሔር አስታዋሽ ነው ወይንም እግዚአብሔር ያስታውሳል ማለት ነው። እግዚአብሔር ሁላችንንም ያስታውሰን። እግዚአብሔር ምንድን ነው? አቤት ዝም ያለ አንደበት አለ። እግዚአብሔር ምንድን ነው? አስታዋሽ ነው። እግዚአብሔር የሚዘነጋው፣ እግዚአብሔር የሚረሳው፣ እግዚአብሔር የሚተወው የለም። ብዙ ጊዜ ግን በሕይወታችን ከሚመጣብን ሰልፍ የተነሳ፣ በሕይወታችን ከሚመጣብን ወጀብ የተነሳ፣ በሕይወታችን ከሚመጣብን ፈተና የተነሳ፣ በሕይወታችን ከሚመጣብን ውጣ ውረድ የተነሳ ወይንም በሀገር ከሚመጣ ፈተና የተነሳ፣ በቤተ ክርስቲያን ከሚመጣ ማዕበል ወጀብ ፈተና የተነሳ አይ እግዚአብሔር ረስቶናል፣ እግዚአብሔር ትቶናል የሚሉ ብዙ ሰዎች አሉ። ምነው ዝም አላችሁ? የሉ አሉ ብዙ ሰዎች እግዚአብሔር ትቶኛል፣ አሁን እንኳን እዚህ ውስጥ እግዚአብሔር ረስቶኛል የምትል ነፍስ አትጠፋም። እግዚአብሔር እኔን አያየኝም፣ የኔን ልመና እግዚአብሔር አይሰማም፣ ለጥያቄ መልስ አልሰጠኝም፣ እግዚአብሔር ቋጠሮዬን አልፈታም፣ በቃ እኔ በእግዚአብሔር ዘንድ የተረሳው ነኝ የሚሉ ብዙ ሰዎች አሉ። ግን እግዚአብሔር አስታዋሽ ነው። ምንድነው? እግዚአብሔር አስታዋሽ ነው። ማንም በእግዚአብሔር ዘንድ የሚረሳ የለም። እንኳን እኛ ሊዘነጋ ቀርቶ እግዚአብሔር እንኳን እኛ ሊረሳ ቀርቶ የራሳችን ጸጉር እንኳን በእግዚአብሔር ዘንድ የተቆጠረች ናት። ምን የሆነች ናት? የተቆጠረች ናት። እኛ የጸጉራችን ቁጥር ስንት እንደሆነ አናውቀው። ከጸጉራችን አንዱ ተነቅሎ ቢወድቅ እንኳን አናውቅም። እግዚአብሔር ግን የጸጉራችንን ቁጥር እንኳን በፊቱ ቆጥሮታል። እንዲህ ተብሎ ተጽፏል። ሁለት ድንቢጦች በ5 ሳንቲ ይሸጡ የለምን? ስንት ድንቢጦች? ሁለት ድንቢጥ የሚባሉ ወፎች አሉ። ሁለቱ ወፎች በዛ ዘመን ምንም የሌለው ድሃ ለመስዋዕት ይዞ የሚቀርበው ቢያጣ እንኳን በ1 ሳንቲም ሁለት ድንቢጦች ይገዛል አለ። በጣም የተናቁ በሰው ዘንድ ከመናቃቸው ርካሽ ከመሆናቸው የተነሳ ሁለቱ ድንቢጦች በስንት ሳንቲም ይሸጣሉ? በ1 ሳንቲም ይሸጣሉ። ይሸጡ የለምን? ከእነርሱ አንዲቱ ያላባታቸው ፍቃድ በምድር ላይ አትወድቅም አለ። በእናንተ ዘንድ የተናቁ ድንቢጦች አሉ። ሁለቱ በ1 ሳንቲም ይሸጣሉ። እነሱ እንኳን ያለ እግዚአብሔር ፈቃድ አንዲቱ በምድር ላይ ልትወድቅ አትችልም። እውነት ነው። ድንቢጦቹን የሚመግባቸው ማን ነው? የፈጠራቸው ማን ነው? እግዚአብሔር ነው። ተመልከቱ እግዚአብሔር ከምን ጋር እያነጻጸረ እንደሆነ። እነዛ በእናንተ ዘንድ ትንሽ ስፍራ ያላቸው፣ በእናንተ ዘንድ የተናቁት፣ ሁለቱ ዋጋ አንዷ ዋጋ አታወጣም ተብላ ሁለቱ በ1 ሳንቲም የሚሸጡ ድንቢጦች እንኳን ያላባታቸው ፈቃድ በምድር ላይ አይወድቁም። የእናንተ የራሳችሁ ጸጉር እንኳን ተቆጥሯል። እንግዲህ አትፍሩ። ለስም አጠራሩ ክብር ምስጋና ይግባው። እንግዲህ ምን አትበሉ? አትፍሩ። እንኳን እናንተ የጸጉራችሁ ቁጥር እንኳን የተቆጠረ ነው። እንግዲህ አትፍሩ፣ ከብዙ ድንቢጦች እናንተ አትበልጡምን አለ እግዚአብሔር። አንዷ ድንቢጥ ያለ አባቷ ፈቃድ ምን አትልም? አትወድቅም። እናንተ ደግሞ ከብዙ ድንቢጦች አትበልጡምን? እንግዲህ አትፍሩ። ምን አትበሉ? እንዴ የሚያጽናና ቃል እኮ ነው። ፈሪ ካለ የሚያበረታ ቃል ነው። አትፍራ፣ አትፍሩ አለን እግዚአብሔር። አትጨነቁ፣ ስጋት አይደርባችሁ። እግዚአብሔር ትቶኛል ብላችሁ፣ እግዚአብሔር ዘንግቶኛል ብላችሁ፣ እግዚአብሔር ረስቶኛል ብላችሁ አትፍሩ። ለስም አጠራሩ ክብር ምስጋና ይግባው። አትፍሩ ብሎ በሱ ዘንድ ያልተረሳን ያልተጣልን መሆናችንን እግዚአብሔር ይነግረናል። ብዙ ሰዎች እግዚአብሔር ትቶኛል፣ እግዚአብሔር ዘንግቶኛል፣ ረስቶኛል ይላል። እግዚአብሔር ግን እኔ አልረሳችሁም ይላል። ለስም አጠራሩ ክብር ምስጋና ይግባው። እኔ ምን አልላችሁ? አልረሳችሁም። በነቢዩ አድሮ እንዲህ ነው የሚለው፣ ሁለት ድንቢጦች በ1 ሳንቲ ይሸጡ የለምን የሚለው የማቴዎስ ወንጌል ምዕራፍ 10 ቁጥር 29 ላይ ነው። የማቴዎስ ወንጌል ምዕራፍ 10 ቁጥር 29 ላይ ነው። እንደገና በትንቢተ ኢሳይያስ ምዕራፍ 49 ቁጥር 14 ላይ፣ ትንቢተ ኢሳይያስ ምዕራፍ 49 ቁጥር 14 ላይ ስናነብ ጽዮን ግን እግዚአብሔር ትቶኛል። ማን ትቶኛል? ጽዮን። ጽዮናውያንን ሲያነሳ ነው። እስራኤላውያንን ሲያነሳ ነው። ጽዮን ግን እግዚአብሔር ትቶኛል ጌታም ረስቶኛል አለች። ማን ትቶኛል? እግዚአብሔር ትቶኛል፣ ጌታም ደግሞ ረስቶኛል። አዎ ዛሬ ብዙ ሰዎች አሉ ኢትዮጵያን እግዚአብሔር ረስቷታል የሚሉ ሰዎች አሉ።
ኢትዮጵያን እግዚአብሔር ትቷታል የሚሉ ሰዎች አሉ። የኢትዮጵያን ቤተ ክርስቲያን እግዚአብሔር ትቷል፣ እግዚአብሔር ረስቷታል ብለው የሚያላግጡ አሉ። ዘካርያስ ማለት ምን ማለት ነው ብለናል? እግዚአብሔር ያስታውሳል። እግዚአብሔር አይረሳም። አዎ አይደለም የትልቋን ቤተ ክርስቲያን ውለታ ለእሱ አምልኮ የምትፈጽምለትን እሱን የምታከብረውን ትልቋን ቤተ ክርስቲያን ይቅርና አንድ ድንቢጥ እንኳን በእግዚአብሔር ዘንድ የተረሳች አትሆንም። ምናልባት የቤተ ክርስቲያን ነገር በእኛ ልብ ውስጥ ሞቶ ይሆናል፣ በእኛ ልቦና ውስጥ ተረስቶ ይሆናል። እግዚአብሔር ግን ትልቋን ቤተ ክርስቲያን ይቅርና ትንሿንም ድንቢጥ የሚረሳ አይደለም። የሚያስታውስ አምላክ ነው። ላስታዋሹ ለእግዚአብሔር ሁሉን እንተዋለን። ለማን? አሁን እኛ ከሰው የምንጠብቀው ከሰው ተስፋ የምናደርገው ነገር አይኖርም። ሰዎች ለሰላም ይደረደሩ ይሆናል፣ ይሰበሰቡ ይሆናል። እነዛ የሚሰበሰቡ ሰዎች ምክንያቶች ናቸው። እግዚአብሔር በመካከል ካልተገኘ ያሰብነው ነገር ሊሳካ አይችልም። እግዚአብሔር ካለ ግን አይሆንም የተባለውን እንዲሆን ያደርጋል። አለቀ የተባለውን ነገር እግዚአብሔር እንደገና ይቀጥላል። በእኛ ዘንድ ምዕራፉ የተቋጨለት ነገር ይኖራል። አሁን አንዳንድ ሰዎች ስለ ቤተ ክርስቲያን ጉዳይ ምዕራፍ ቋጭተው የተቀመጡ አሉ። አይ እርቁ አይሆንም የሚሉ አሉ። ይሄ አለማመን ነው። እግዚአብሔር ካለ ሁሉ ይሆናል። እግዚአብሔር ካለ ከሞት በኋላ ምን አለ? አቤት ሕይወት አለ። ከመቃብር በኋላ ምን አለ? ትንሣኤ አለ። አልዓዛር ከሞተ በኋላ እህቱ እኮ ምን ዋጋ አለው ብለዋለች። ክርስቶስ ሲመጣ ምን ዋጋ አለው? በሕይወት እያለ ብትመጣ ጥሩ ነበር፣ ትፈውሰው ነበር። አሁን ሞቷል። ሞቷል ብቻ አይደለም፣ ከተቀበረ ስንት ቀን ሆኖታል? 4 ቀን ሆኖታል። ይሸታል። በእኛ ዘንድ የተቀበረ ነገር ሊኖር ይችላል። እግዚአብሔር ግን ከሞት በኋላ ሕይወት ይሰጣል። ከመቃብርም በኋላ ትንሣኤ ያውጃል። እሱን ተስፋ እናደርጋለን። አዎ አሁንም ከሰው የምንጠብቀው የለም፣ ግን እግዚአብሔር የራሱን ሰው ያዘጋጃል። ያን ተስፋ እናደርጋለን። ጽዮን ግን እግዚአብሔር ረስቶኛል ጌታም ትቶኛል አለች። ጽዮን ብቻ አይደለም፣ ዛሬ ከኛም መካከል በኑሮ ውጣ ውረድ ውስጥ እግዚአብሔር ትቶኛል እንላለን። ብዙ ሰዎች እግዚአብሔር ረስቶኛል ብለው በሕይወታቸው ላይ እርምጃ የሚወስዱ ሰዎች አሉ። የሚቸኩሉ ሰዎች አሉ። የሚቸኩሉ ሰዎች አሉ፣ የእግዚአብሔር ልጆች። እግዚአብሔር ግን የሚተው አይደለም፣ እንደማይተው ተናገረ። ጽዮን እግዚአብሔር ትቶኛል ጌታም ረስቶኛል አለች። በውኑ አለ እግዚአብሔር፣ በውኑ ሴት ከማህፀኗ የወጣውን የወለደችውን ልጇን እስከማትራራ ድረስ ሕፃኗን ትረሳለችን አለ። የወለደችውን ሕፃን ሴት ልጅ ትረሳለችን አለ። ትረሳለች? አቤት ምን ነው ዝም አላችሁ? ትረሳለች? አዎ ትረሳለችን አለ። የዋህ እናት፣ ደግ እናት፣ ቅን እናት የወለደች ልጇን ምን አትልም? አትረሳም። ደጋጎቹን ሲያመጣ ነው፣ የዋሃንን ሲያመጣ ነው። ጨካኞቹን እናቶች አይደለም። ጨካኝ እናቶች አሉ። ቀጥሎ ምን ይላል? አዎን አለ፣ እርሷ ትረሳ ይሆናል አለ። ክፉዋ እናት፣ ጨካኟ እናት ምን ትል ይሆናል? ትረሳ ይሆናል። ደጋግ እናቶች ስለ ልጆቻቸው ይሞታሉ። ጨካኝ እናቶች ደግሞ ወልደው ልጆቻቸውን በዕቃ እያደረጉ በየጫካው ይጥላሉ። ቀን አያልፍ መስሏቸው ከጣሉ በኋላ እኮ እንደገና አፋልጉኝ የሚወጡ እናቶች አሉ። ቀን ሲለወጥ ደግሞ አይደል እንዴ? እኔ ማቀው ነገር አለ። አንዲት የዩኒቨርሲቲ ተማሪ ለትምህርት ቤት ለትምህርት ተልካ ከክፍለ ሀገር አዲስ አበባ ገብታ ዩኒቨርሲቲ እያለች ይሄ ነገር ገጠማት። ሰው ጋር ወልዳ ከወለደች በኋላ ልጇን ቤተክርስቲያን ወስዳ በዕቃ አድርጋ ትጥለዋለች ማለት ነው። እና በርቀት ልጁን የሚያነሳ ማን እንደሆነ ተከታትላ ማን እንደወሰደው እርዳታ ከሚሰጡ ሰዎች ጋር አብራ ምትረዳ መስላ ልጇ ያለበት ቦታ የት እንደሚኖር ካረጋገጠች በኋላ እግዚአብሔር ክፉ ቀን አሳልፎ ደግ ቀን ሲያመጣ ያ ልጅ የሷ እንደሆነ ቀርባ ተናግራ አስመስክራ ልጇን የወሰደችበት ሁኔታ አውቃለሁ። ቀን ያልፋል። ለሚያልፍ ቀን ግን የእግዚአብሔር ልጆች የሚከፋ ውሳኔ በአእምሯችን ላይ ማምጣት የለብንም። ቀንን እግዚአብሔር ያሳልፋል። የመከራ ቀን ያልፋል። አያልፍም እንዴ? በቤተ ክርስቲያን አውደ ምሕረት ላይ ስለ ጠብ የምናወራበት ቀን ያልፋል። ስለ ጭቅጭቅ የምናወራበት ቀን ያልፋል። ክፉ ነገር የምናወራበት ቀን ያልፋል። መልካም የሆነውን ነገር የምናስተላልፍበትን ቀን እግዚአብሔር ያመጣል። እግዚአብሔር ያንን ቀን ያሳየን። ሁላችንም የምንናፍቀው ያንን ነው። ፍቅር በሌለበት ቦታ እኮ ማገልገል ደስ አያሰኝም። ምንም ደስ አያሰኝም። ቆሞ ለመናገር እንኳን ያሳፍራል። እግዚአብሔርን ለማገልገል በፊቱ ለአምልኮ ለመቆም እንኳን ሕሊና አይታዘዝም፣ ቃላት አይመጣ። ከሁሉ በፊት መልካም የሆነው ፍቅር ይቀድማል። እግዚአብሔር ያንን ያስቀድምልን። ያቺ ጨካኛ እናት ትረሳ ይሆናል አለና እግዚአብሔር እኔ ግን አልረሳሽም አለ። ምን አልልም? አልረሳሽም። ጽዮንን እኔ አልረሳሽም። አንቺ እግዚአብሔር ረስቶኛል ትያለሽ፣ እግዚአብሔር ትቶኛል ትያለሽ። እናት የወለደች ልጇን ትረሳለችን? አዎን፣ እሷ ልትረሳ ትችል ይሆናል። እኔ ግን ምን አልልም አለ፣ አልረሳሽም አለ እግዚአብሔር። እሱ ቤተክርስቲያንን አይርሳት። በአንዳንድ ጥቅመኞች ዘንድ ቤተክርስቲያን የተረሳች ትሆን ይሆናል። የራሳቸው ዓላማ ባላቸው ሰዎች ዘንድ የቤተክርስቲያን ነገር አልቋል ተብሎ ይሆናል። እግዚአብሔር እንኳን የራሱን ነገር የማንንም ነገር አይረሳም። የማንንም ነገር እግዚአብሔር አይዘነጋም። እዚህ ዘካርያስ ማለት ዝኩ እግዚአብሔር፣ እግዚአብሔር አስታዋሽ ነው ማለት ነው። እግዚአብሔር ያስታውሰን። ስንት እኮ አሳፋሪ ቀን አሳለፍን። ደስ የማያሰኙ ዓመታቶችን አሳለፍን። አዎ ምንድነው ያለው ጠቢቡ ሶሎሞን በመጽሐፈ መክብብ ምዕራፍ 12 ላይ ደስ የማይል ቀን እንደሚመጣ ይነግረናል። መጽሐፈ መክብብ ምዕራፍ 12ን ተመልከቱ። መጽሐፈ መክብብ ምዕራፍ 12 ከቁጥር 1 ጀምሮ እንዲህ ይላል። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ፣ ደስ አያሰኙም የምትላቸው ዓመታቶች ሳይደርሱ። ምን አይነት ዓመታቶች? ደስ አያሰኙ። አሁን ደስ የማያሰኙ የመለያየት ዓመታቶች፣ ሰላምን ከሚያውጁ አባቶች አንደበት የጠብን ነገር፣ የመለያየትን ነገር፣ የጭቅጭቅን ነገር። አባት እኮ የሚያምርበት በጎ ሲያወራ ነው አይደል እንዴ? አባት የሚያምርበት ወጥቶ ልጆቹን ተባረኩ ብሩካን ሁኑ ሲል ነው። አባት የሚያምርበት ያዘነውን መንጋ ሲያጽናና ነው። አባት የሚያምርበት ወደ ሰላም ወደ እርቅ ሲመራ ነው። የተጣሉትን እንኳን በመስቀሌ ዳኛለሁኝ፣ ሰላም አድርጉ፣ እርቅ አድርጉ ብለው ሲናገሩ ነው በአባቶች የሚያምረው። አስታራቂዎቹ መታረቅ አቅቷቸው ደስ የማያሰኙ ረጅም ዓመታት አሳልፈናል። እግዚአብሔር እንዲያስታውሰን፣ አስታዋሽ የሆነ እግዚአብሔር በጎ ነገር እንዲያሰማን እያንዳንዳችን በእግዚአብሔር ፊት ልናቀርብ የሚገባን ነገር አለ። ይሄ ቀን ይሄ ሳምንት የምንጨነቅበት፣ የምንጠበብበት፣ የምናለቅስበት፣ የምናነባበት፣ የማትዘነጋው እግዚአብሔር ሆይ አስበን፣ አባቶቻችንን አስብ፣ ልቦናቸውን ወደ መልካም ወደ ቀና መንፈስ መልስ ብለን በፊቱ የምናነባበትና የምንጮህበት ጊዜ ነው። እኔ ምን አልልም አለ እግዚአብሔር፣ አቤት አልረሳሽም ብሎ ለጽዮን እግዚአብሔር ቃል ኪዳን ገብቶላታል። አሁንም እኛ ክርስቲያኖች ተስፋ የምናደርገው በዚህ ወቅት ይሄን አስታዋሽ የሆነውን እግዚአብሔርን ነው። አባቶቻችን ምናልባት ዘንግተው በልጆቻችን ላይ ይተኙብን ይሆናል። አንዳንዶቹ ዘንግተው በሰላም ላይ በፍቅር ላይ ይተኙ ይሆናል። ለምን? ሰነፍ ወላጆች አሉ፣ ሰነፍ አባቶች አሉ፣ ሰነፍ እናቶች አሉ። እናት የወለደች ልጇን ትረሳ ይሆናል አለ። ምን ትል ይሆናል? ትረሳ ይሆናል። ለመንጋው አባቶች ተደርገው የተቀመጡት ምናልባት መንጋውን ይረሱ ይሆናል። ፊት ለፊታቸው ላይ ጥቅማቸውን ያስቡ ይሆናል፣ ክብራቸውን ያስቡ ይሆናል። አሁን እርቁ ቢመጣ የኛ ነገር እንዴት ይሆናል ብለው የእነሱን ጥቅም በእነሱ ላይ የሚያመጣውን ተጽዕኖ የሚያስቡ ይኖሩ ይሆናል። እርቁ ቢደረግ ይሄንን ተጽዕኖ በእኛ ላይ እነከሌ ያመጣሉ ብለው የሚያስቡ የራሳቸውን የሚያስቀድሙ መንጋውን የሚረሱ ይኖሩ ይሆናል። ለምን? በመጽሐፍ ቅዱስ ሰነፍ ወላጆች እንዳሉ ተጽፏል። ሰነፍ እረኞች እንዳሉ ተጽፏል። ልጆቻቸውን የማያስታውሱ እንዳለ ተጽፏል። አዎ፣ እናት ልጇን ትረሳ ይሆናል አለ እግዚአብሔር። ለጽዮን መልስ ሲሰጥ እኔ ምን አልልሽም፣ የምትረሳ እናት የምትጥል እናት ትኖር ይሆናል፣ እኔ አልረሳም ብሏል። አዎ የሚረሱ እናቶች አሉ። ዛሬም መንጋውን የረሱ አሉ። ቤተክርስቲያንን የረሱ አሉ። በመናፍቅ የሚበላውን በግ የረሱ አሉ። በአሕዛብ የሚነጠቀውን በግ የረሱ አሉ። እስቲ የረሱ እናቶችን እናስታውስ። አንደኛ ነገሥት ምዕራፍ 3 ቁጥር 16 ጀምሮ። አንደኛ ነገሥት ምዕራፍ 3 ቁጥር ስንት አልኳችሁ? 16። እዚህ ላይ ምንድን ነው የሚለው? ጠቢቡ ሶሎሞን በእስራኤል ላይ የነገሰበት ዘመን ነው። ሶሎሞን በእስራኤል ላይ ነግሷል። እግዚአብሔርም ከቁጥር 1 ጀምሮ ታሪኩን ስናጠና ሶሎሞንን በጥበብ የባረከበት ዘመን ነው። በገባኦን ለሶሎሞን በሕልሙ ተገልጦ እግዚአብሔር ምን እንዳደርግልህ ትፈልጋለህ? ወዳጄ ሶሎሞን ሆይ ልሰጥህ ወደ አንተ መጥቻለሁ፣ የምትፈልገውን ነገር ለምነኝ አለው። አሁን እግዚአብሔር እኛ ለምኑኝ ቢለን ምንለምነው ብዙ ነገር አለ። የለም? ምነው ዝም አላችሁ? ብዙ ነገር አለ። ለምኑ ብንባል ምንለምነው ብዙ ነገር ከኔ ጀምሮ ማለት ነው። ሶሎሞንን ለምነኝ አለው። ምን አለ ሶሎሞን? አዎ፣ አንደኛ ነገሥት ምዕራፍ 3 ከቁጥር 1 ጀምሮ ታሪኩን አጥኑ። ሶሎሞን እግዚአብሔርን በታላቁ በአባቴ በዳዊት ዙፋን ላይ አስቀምጠኸኛል፣ ታላቁንም የእስራኤልን ሕዝብ እንድመራ አድርገኸኛል። እኔ ፊቴንና ኋላዬን ግራና ቀኜን ለይቼ የማላውቅ ደካማ ብላቴና ነኝ። ይህንን ሕዝብ በምመራበት ጊዜ ፍርድ እንዳላጓድል፣ ድሃ እንዳልበድል፣ አንተን እንዳላሳዝን አስተዋይ ልቦና ስጠኝ አለ። ምን ስጠኝ? ሀገር ከመምራት በፊት የሚቀድመው አስተዋይ ልቦና ነው። ቤተ ክርስቲያንን ለመምራት ከመሾም በፊት የሚቀድመው አስተዋይ ልቦና ነው። ለመንጋው እረኛ ለመሆን ከመሾም በፊት የሚቀድመው አስተዋይ ልቦና። ይሄ ልብ ነው የጠፋው። እግዚአብሔር ደግሞ መጀመሪያ የሚፈልገው የሰውን በጎ ልቦና ነው። በሶሎሞን ልመና እግዚአብሔር ደስ ተሰኘ ይላል። መጽሐፉን አንብቡት። በሶሎሞን ልመና ማደስ አለው። አሁን ደስ የማያሰኝ ልመና የሚለምኑ ሰዎች አሉ። ሰው ግደልልኝ የሚሉ ሰዎች አሉ። የከሌን ነገር መጨረሻ አሳየኝ ብለው ክፉ ለመለመን የሚመጡ ሰዎች አሉ። ሶሎሞን የለመነው አስተዋይ ልቦና ነው። እግዚአብሔርም ሶሎሞንን እንዲህ አለው፣ ወዳጄ ሶሎሞን ሆይ አለው። ሲጠራው እንደው ማን ብሎ ጠራው? ወዳጄ ሶሎሞን ሆይ። በእግዚአብሔር የተወደደ ነው። አዎ፣ ወዳጄ ሶሎሞን ሆይ። ለእግዚአብሔር ወዳጅ የሚሆን መሪ ይኖር ይሆን በዚህ ዘመን? ለእግዚአብሔር ወዳጅ የሆነ አባት፣ ለእግዚአብሔር ወዳጅ የሆነ እረኛ፣ ወዳጄ ሶሎሞን ሆይ ፍርድን ትለይ ዘንድ ቅን የሆነውን ነገር ታደርግ ዘንድ አስተዋይ ልቦና ለመንከኝ አይደል? እኔ ደግሞ ያለመንከኝን ምን ያላደረከው ያለመንከኝን። በእግዚአብሔር ደስ ይበላቸው። አባቶቻችን ካህናት በጸሎተ ኪዳን ላይ የሚያስፈልገንን ሳንለምነው አውቆ የሚሰጠን ብለው ይጸልያሉ። ምን የሚለንን? የሚያስፈልገንን ምን ሳንለው ሳንለምነው የሚሰጠን። እግዚአብሔር እኮ ምንፈልገውን አይደለም የሚያስፈልገንን ነው የሚሰጠን። ተመልከቱ። ያለመንከኝን ክብርን ባለጠግነትን ከጥበብና ከሞገስ ጋር ጨምሬ ሰጥቻለሁ አለው። ሰሎሞን አንድ ለመነ። እግዚአብሔር ስንት እጥፍ ሰጠው? 4 እጥፍ። በምሳሌው ላይ ምን አለ? የእግዚአብሔር በረከት ባለጠጋ ታደርጋለች አለ። ለእግዚአብሔር ሲቀኝ አንድ ለምኖ እግዚአብሔር 4 እጥፍ ሰጠው። የለመነው ጥበብና ማስተዋል ነው። ምን አለው? ካንተ በፊት የነገሱ ነገስታት ካንተም በኋላ የሚነግሱ ነገስታት ያንተን ያህል ክብርና ጥበብ አይኖራቸውም። ጥበብን ሁሉ ሰጥቻለሁ አለ። ምንን ሰጥቻለሁ? ጥበብን፣ አስተዋይነትን ሰጥቻለሁ። እንደ ሶሎሞን ያለ ጥበበኛ ንጉስ አልተፈጠረም። ጠቢብ ነው ንጉስ ሶሎሞን። እሱ በነገሰበት በዛ ዘመን እግዚአብሔር ይህንን በረከት ከሰጠው በኋላ የሰጠዋችሁ አንደኛ ነገሥት ምዕራፍ 3 ቁጥር ስንት ብዬ ነው? 16 ላይ ነው። ከአንድ ጀምሮ ነው ታሪኩን የምታገኙት። 16 ላይ ሰነፍ እናቶችን ለማንሳት ነው። ሰነፍ እናቶች አሉ፣ ኃላፊነታቸውን ያልተወጡ። አዎን እናቶች ይረሱ ይሆናል፣ እሷ ትረሳ ይሆናል፣ እኔ አልረሳም አለ እግዚአብሔር ለጽዮን። አሁንም አባቶቻችን ቤተክርስቲያንን ዘንግተው ሊሆን ይችላል። መንጋውን ዘንግተው ሊሆን ይችላል። የተሰጣቸውን አደራና ኃላፊነት ዘንግተው ሊሆን ይችላል። ግን የማይዘነጋ አስታዋሽ የሆነ ማን አለ እያልኳቸው ነው። ቤተክርስቲያንን የማይዘነጋ፣ መንጋውን የማይጥል፣ ለመንጋው የሚራራ እግዚአብሔር አለ እያልኳቸው። እሱ በነገሰበት በዛ ዘመን በአንድ ቤት ውስጥ የሚኖሩ ሁለት ሴቶች ነበሩ ይላል። የሚኖሩት በአንድ ቤት ውስጥ ነው። እንግዲህ ሩሜት የሚለው ቋንቋ የተጀመረው ያኔ ነው ማለት ነው። በአንድ ቤት ውስጥ አብረው ይኖሩ ነበር ይላል መጽሐፍ ቅዱሱን ስናጠና። ሁለቱም በአንድ ወቅት ወለዱ። በተመሳሳይ ጊዜ ምን አደረጉ? ወለዱ። ማታ ተኝተው እያለ፣ ልጆቻቸውን አቅፈው ተኝተው እያለ አንዷ ሰነፍ ነበረች። ንቁ የሆነች ልጇን የማትረሳ እናት አለች። ለዛ ነው ጽዮን ግን እግዚአብሔር ትቶኛል ጌታም ረስቶኛል አለች። በውኑ ሴት ከማኅፀኗ የወጣውን ልጅ ትረሳ ዘንድ ትችላለችን? ያለው የማትረሳ ብርቱ እናት መኖሯን ሲጠቁም፣ አዎን እሷ ትረሳ ይሆናል አለና ደግሞ ሰነፏን እናት አመጣ። አንዲቱ እንቅልፍ ወስዷት ዘንግታ ረስታ በሕፃኗ ላይ ተኛችና ያ ልጅ ትንፋሽ አጥሮት ሞቶ አደረ። ከእንቅልፏ ስትነቃ አጠገቧ የተኛው ልጇ ሬሳ ነው፣ ሞቷል። ስትነቃ ልጇ ሞቷል። ባልንጀራዋን ደግሞ ስትመለከት ሕፃኗን በጥንቃቄ አቅፋ ተኝታለች። የእሷን ሬሳ ወስዳ በዛች እናት ብብት ስር ካኖረች በኋላ የዛችን ደግሞ በሕይወት ያለ ልጅ አምጥታ ለራሷ። ዛሬም የራሳቸውን ሬሳ በሰው ብብት ውስጥ ማኖር የሚፈልጉ ሰዎች አሉ። የራሳቸውን ክፋት ወደ ሰው ማስተላለፍ የሚፈልጉ ሰዎች አሉ። የራሳቸውን መጥፎ ነገር ለሌላው ይሰጧል። ያሳለፍናቸው ዓመታቶች ይህንን ነው የሚመስሉት። አባቶቻችን ኢትዮጵያ ያሉት የራሳቸውን ስህተት ወደ እነዚህ፣ እዚህ ያሉት የራሳቸውን ስህተት እዛ ላሉት እየሰጡ መንጋውን ረስተው፣ ቤተክርስቲያንን ረስተው፣ የተሰጣቸውን ኃላፊነት ረስተው ይኸው አፍረንና ተሸማቀን 20 ዓመት በረኞቻችን በአባቶቻችን ማለት ነው። አሁንስ እግዚአብሔር በቃችሁ ብሎን ይሆን? የእግዚአብሔር ልጆች ያቺ ስትነቃ የሞተ ልጅ በብብቷ ስር አለ። ያቺ ተኝታ ገደለች። ስንት መንጋ ነው እየሞተ ያለው? አባቶቻችን ተኝተው ተመችቷቸው እንቅልፍ ወስደው አልፎጣ ተከናንበው የተኙ እረኞች አሉ። አገር ቤት ስትሄዱ ገጠሩ እየተፈታ ነው፣ ዳሩ እየተፈታ ነው። ህዝቡ በመናፍቅ እየተወሰደ ነው፣ በእስላም እየተወሰደ ነው፣ አክራሪው ሄዶ እየወሰደው ነው። የለም ወንጌሉ። ወንጌል የሚሰብኩትን ከገጠር ከተማ እየለፉ መንጋውን በዝማሬ በወንጌል ወደ ቤተክርስቲያን የሚያቀርቡትን ደግሞ የማይሆን ስም እየሰጡ ወንጌሉ ላይ እሳቱ ላይ ውሃ የሚደፉ፣ ወንጌል እንዳይቀጣጠል፣ ምዕመኑ በሚሰማው ወንጌል እንኳን እንዳይጽናና፣ በሚሰማው መዝሙር እንኳን እንዳይጽናና እርስ በርሳችን እየተካሰስን አንዱ የአንዱን ሬሳ በሌላው ብብት ውስጥ እያኖረ፣ አንዱ የአንዱን ስህተት የራሱን ስህተት ለሌላው እየሰጠ አሳፋሪ አስጨናቂ ቀኖች አሳልፍን። እግዚአብሔር አይርሳን። አዎ ይህ ሁሉ ለምን ይሆን? ሁላችን አሁን አባቶቻችንን ለመወንጀል፣ ራሳችንን ለማጽደቅ፣ ሌላውን ለመኮንን አይደለም። እኔና የአባቴ ቤት በድለናል ይላል እግዚአብሔር ቃል። ሁላችንም በደለኞች ነን። አባቶቻችንም ተጠያቂዎች ናቸው። እኛ አገልጋዮቹም ተጠያቂዎች ነን። እናንተም ተጠያቂዎች ናችሁ። ይሄንን ያመጣው የሁላችን ኃጢአትና በደል ነው። ሁላችን በእግዚአብሔር ፊት በጎዎችና ቅኖች ብንሆን በዘመናችን በጎ እናያለን፣ በጎ ነገር እንሰማለን። እውነት ሐሰት?
አሁን እዚህ አንዱን ኮንነን ራሳችንን አጽድቀን የምንሄድበት አውደ ምሕረት አይደለም። ሁላችን ተጠያቂዎች ነን። ያቺ ሴት ሬሳዋን በሌላው ብብት ውስጥ ወስዳ ኖረች። ያቺ ደግ እናት ስትነቃ ስታይ ሬሳ ነው አጠገቧ ያለው። እናት ደግሞ ልጇን አትረሳውም። የአንድ ቀን አራስም ብትሆን እንኳን ስታይ የእሷ ልጅ አይደለም፣ በጠረኑ ታውቀዋለች። ሕፃኑም እናቱን በጠረኑ ያውቃል። አያውቅም እንዴ? እንዴ ያውቃል፣ ያውቃል። እንዴት የወለደች ልጇን ትረሳ? ይህ ሕፃን የኔ አይደለም፣ በአንቺ እቅፍ ያለው ሕፃን የኔ ነው አለች። አይ ይሄማ የኔ ነው፣ የሞተው ያንቺ ነው። ተከራክረው ተጣልተው ሁለቱ ወደ ንጉሥ ሶሎሞን ሄዱ። እግዚአብሔር አይረሳም። ይረሳል? አይረሳም። ይቺ እናት ረስታ ገላ ስህተቷን ማመን ሲገባ የእሷን ሬሳ ለሌላ የሌላውን ሕያው ደግሞ ለራሷ። ተመልከቱ። ሶሎሞን ጋር ፍረድ፣ ፍርድ ስጠን፣ ፍርድ ስጠን። ምንድነው ችግራችሁ? ይሄው የእሷን ልጅ ገላ አምጥታ ለኔ ሰጣ የኔን ሕያው ወስዳለች። ልጄን ፍረድና መልስልኝ። ሁለቱም ቢጠየቁ በሕይወት ያለው ሁለቱ የኔ ነው። እንዴት ላድርግ? አይ የምታደርገውን አድርገህ ስጠን። እግዚአብሔር ጥበብ ሰጥቶታል ለንጉሥ ሶሎሞን። አስተዋይ ልቦና ስጠኝ አይደል ያለው? ጠማማ ፍርድ ፈርዶ እግዚአብሔርንም እንዳያሳዝን ሌላውንም እንዳይበድል ምን አለ? አምላኩ እግዚአብሔር በሰጠው ጥበብ ሰይፍ አምጡልኛል። ሰይፍ አምጡና ይሄ በሕይወት ያለውን ልጅ ለሁለት ሰንጥቁትና ግማሹን አካል ለሷ ግማሹን አካል ደግሞ ለዚች ስጡ። ለምን እናት የሆነችው ልጇ እንዲሰነጠቅባት አትፈልግም። ይሄን ወስኛለሁ አለ ንጉሥ ሰሎሞን። የዛን ጊዜ ያቺ እናት የሆነችው አይ ልጄ አይሰነጠቅ በሕይወት ይኑር የሷ ይሁንላት ወስዳ ታሳድገው እኔ ይቅርብኝ አለች። ያቺኛዋ ደግሞ አይ ይሰንጠቅ እንጂ ለሁለት አለች። እናት ብትሆን ትጨክናለች፣ ትጨክናለች ወይ? ዛሬም እውነተኛ አባቶች ለመንጋው ይራራሉ። እውነተኞቹ ቤተክርስቲያን ታሪኳ እንዲበላሽ ጥቁር ነጥብ እንዲጣልባት እንዲህ እንደሆነች እንድትቀጥል አይፈልጉም አሉ እውነተኞች አባቶች ከዛም ከዚህም አሉ። ሁለቱም ጋር ደግሞ የራሳቸው ተልእኮ ያላቸው አሉ። ምናልባት እነሱ ቤተክርስቲያኒቱ ለሁለት እንደተከፈለች እንድትኖር ይፈልጉ ይሆናል። ያቺ እናት ምንድነው ስላልወለደች ምንድነው ያለችው? ይሰንጠቅ ለሁለት። እኛ ቤተክርስቲያን ለሁለት ተከፍላ እንድትኖር አንፈልግም። እግዚአብሔር ቤተክርስቲያንን ያስባት። እንዲህ ተለያይተን እንድንኖር አንፈልግም፣ አንፈልግም። ሶሎሞን እንዲህ ያለውን ፍርድ ሰጠ። በሶሎሞን አድሮ ይህንን ፍርድ የፈረደ ማን ነው? እግዚአብሔር። ዛሬም በደጋጎቹ አድሮ ለቤተ ክርስቲያን እግዚአብሔር ይፍረድ። አዎ ለሁላችን እግዚአብሔር ይፍረድልን። አዎ ማይረሳ እግዚአብሔር፣ የማይዘነጋ እግዚአብሔር፣ የማይጥል እግዚአብሔር ያስበን። ዘመኑ እኮ ክፉ ነው። እንኳን ተበጫጭቀን ተከፋፍለን ተለያይተን ይቅርና ጠላት በቤተ ክርስቲያን ላይ ያመጣውን ሰልፍ፣ በክርስትናው ላይ ያመጣውን ሰልፍ፣ እንዴ ጠላት እኮ ክርስትናን ለማጥፋት በዓለም አቀፍ ነው ቆርጦ የተነሳው። በየሀገሩ የምንሰማው ሽብር፣ የምናየው ነገር እኮ ጠላት ክርስትናን ከምድር ላይ ለማጥፋት በያዘው ረጅም እቅድ እኮ ነው። በዚህ ዘመን በክርስትና አይደለም በአንዲት ቤተክርስቲያን ያለ ነው ይቅርና በክርስትና ስም ያሉ ሁሉ ህብረት ማድረግ ያለባቸው ዘመን ነው ይሄ ዘመን እንጂ አንዲቱ ቤተክርስቲያን የምትለያይበት እኛ ተከፋፍለን የየራሳችንን አጥር አጥረን አንዱ ሌላውን አላስገባም እያለ የምንኖርበት ሁኔታ ላይ አይደለም ያለን። እዚህ እግዚአብሔር የቤተክርስቲያንን አንድነት እሱ ያሰማል። በሶሎሞን አድሮ ለዛች ምስኪን ሴት የፈረደ እግዚአብሔር ዛሬም በደጋግ አባቶች አድሮ ለዚች ቅድስት ቤተክርስቲያን ይፍረድላት። አዎ ቤተክርስቲያኒቱ ታሪካዊት ናት። ደጋግ አባቶችን ያፈለቀች ለኢትዮጵያ በረከት የሆነች ትልቅ ቤተክርስቲያን። ችግሩ ትልቋን ቤተክርስቲያን ትንንሽ ሰዎች ከበናት፣ ወልዳ የወላድ መሃን የሆነችበት ዘመን ነው ያለነው። ለዚህ ቤተክርስቲያን ወልዳ የልጅ አለ እያለች ነው። እውነተኛ የቤተክርስቲያን ልጆች እውነተኛ አባቶች የሚለኩበት ጊዜ አሁን ነው። ምን የሚሉበት ጊዜ? የሚለኩበት ጊዜ። እስካሁን ዘካርያስ ማለት ምን ማለት ነው ነው እያልኳቸው ያለሁት። እግዚአብሔር ምን ይላል? ያስታውሳል። አስታዋሽ ነው። አስታዋሽ መሆኑን የማይረሳ መሆኑን አይተናል። አንድ ጥቅስ ልጨምርላችሁ፣ እግዚአብሔር አይረሳም። የዮሐንስ ወንጌል ምዕራፍ 14 ቁጥር 18 ላይ ወላጆች እንደሌላቸው ልጆች አልተዋችሁም። እግዚአብሔር አይተውም አይረሳም አይደል እያልኳችሁ ያለሁት። ምን አልላችሁ ማለት እግዚአብሔር ወላጆች እንደሌላቸው ልጆች አልተዋችሁም፣ ወላጅ አልባ አላደርጋችሁም። በሌላ ቋንቋ እዚህኛም አባት አልባ ሆነን እረኛ አልባ ሆነን እንዳንቀር ቃል ገብቷልና በሐዋርያት እግር የተተኩትን እውነተኞቹን ለመንጋው የሚያስቡትን ለቤተ ክርስቲያን የሚያስቡትን ጊዜያዊ ክብራቸውን፣ ጊዜያዊ ሹመታቸውን፣ ጊዜያዊ ጥቅማቸውን የሚያስቡ ሳይሆን የቤተ ክርስቲያኒቱን ዘላቂ ነገር የሚያስቡ፣ ስለ ቤተ ክርስቲያኒቱ ዘላቂ ነገር የሚጨነቁ ደጋግ አባቶችን እግዚአብሔር ያድለን። አዎ እንመለስ። እስካሁን እግዚአብሔር አስታዋሽ ነው። እግዚአብሔር አይረሳም እያልኳችሁ ነው። እስቲ ወደ ርዕሳችን ክፍል እንሂድ። ትንቢተ ዘካርያስ ምዕራፍ 2 ቁጥር 1ን እንመልከት። ርዕሳችን ወዴት አቤት ትሄዳለህ ነው። አልመጣንም እስካሁን ወደ ርዕሳችን፣ መግቢያውን ነው እያየን ያለን። ትንቢተ ዘካርያስ ምዕራፍ 2 ቁጥር 1ን ስንመለከት ዓይኖቼን አነሳው ይላል። ራእዩን ይመለከት የነበረው ነቢዩ ዘካርያስ ዓይኖቼን ምን አልኩኝ? አነሳው፣ ልመለከት ማለት ነው። አነሳው፣ እነሆ በእጁ የመለኪያ ገመድ የያዘ። ምን አይነት ገመድ? በእጁ የመለኪያ ገመድ የያዘን ሰው አየሁኝ። እኔም አንተ ወዴት ትሄዳለህ አልኩት። ወዴት ትሄዳለህ? ርዕሱን የወሰድነው ከዚህ ነው። ራእይ እያየ ነው። ራእይ ሲያይ አንድ ሰው በሰው አምሳል የተገለጠ በእጁ የመለኪያ ገመድ የያዘ አለ። ወዴት ትሄዳለህ አልኩት። እሱም እንዲህ አለኝ፣ እርሱም የኢየሩሳሌምን ወርዷንና ርዝመት ስንት መሆኑን ሰፍሬ አይ ዘንድ እሄዳለሁኝ። የኢየሩሳሌምን ወርዷን፣ ስፋቷን፣ ቁመቷን እለካ ዘንድ እሄዳለሁ። ምን እል ዘንድ? አቤት እለካ ዘንድ፣ ሰፍሬ አይ ዘንድ፣ የኢየሩሳሌም ቁመቷን እለካ ዘንድ፣ ስፋቷን እለካ ዘንድ እሄዳለሁ። የላከው ይሄንን ማን ነው? እግዚአብሔር ነው። ኢየሩሳሌምን እንዲለካ። ይሄ ወቅት የአባቶቻችን አባትነታቸው የሚለካበት ጊዜ ነው። ለቤተ ክርስቲያን ለሀገር የቆሙ እውነተኞችም ሌላም ተልእኮ ያላቸው እንደ ቃሉ የሚመዘኑበት የሚለኩበት ጊዜ ነው። እለካ ዘንድ እሄዳለሁ። እግዚአብሔር ይለካል። ምን ያደርጋል? እግዚአብሔር ይለካል። የእምነታችንን ሁኔታ እግዚአብሔር ይለካል። የንጽህናችንን ሁኔታ እግዚአብሔር ይለካል። የብዙዎች እምነት የብዙዎች ቅድስና በእግዚአብሔር ዘንድ ተለክቷል። እግዚአብሔር መለኪያ አለው። ምን አለው? መለኪያ አለው። አርባ አርብ የጀመርነው ትምህርት አለ። የእግዚአብሔር ምን የሚል ሚዛን የሚል ትምህርት አርባ አርብ እንማርበት የነበረው ሚዛን የሚል። አሁን ያ ሚዛንና ይሄ ደግሞ የተለየ ነው። ያ የክብደት መጠን መለኪያ ነው። ይሄ ደግሞ ርዝመትን መለኪያ ነው። እግዚአብሔር ይለካል። መጀመሪያ እግዚአብሔር እምነታችንን ይለካል። ምናችንን? እምነታችንን ምን ያደርጋል? ይለካል። ይሄ ዘመን ደግሞ በእግዚአብሔር ፊት እውነተኛ ሃይማኖት ያለው ማን እንደሆነ የሚለካበት ዘመን ነው። ለምን? ራሱ ባለቤቱ እንዲህ ብሏላ። የሉቃስ ወንጌል ምዕራፍ 18 ቁጥር 8ን ስንመለከት፣ የሉቃስ ወንጌል ምዕራፍ 18 ቁጥር 8ን ስንመለከት የሰው ልጅ በመጣ ጊዜ በምድር ላይ ከሰው እምነትን ያገኝ ይሆንን? ራሱ ኢየሱስ ክርስቶስ እኮ ነው። በኋለኛው ዘመን ስመጣ ከሰዎች ዘንድ ሃይማኖትን፣ ከሰዎች ዘንድ እምነትን አገኝ ይሆንን? በጣም ከባድ የሆነ ጥያቄ ነው። በሌላ ቋንቋ ከሰዎች ዘንድ እምነት ትጠፋለች ማለት እኮ ነው። እውነተኛነት ከሰው ዘንድ ይጠፋል። እምነት ከሰው ልብ ይርቃል። ሐሰት በሰው ልቦና ላይ ይነግሳል።
አሁን እንዲህ የሚያባላን ስለ እውነት ቆመን ነው? ስለ እውነት ብንቆም ኖሮ መጀመሪያም ወደ መለያየት አንሄድም ነበር። ግን ሰይጣን ይሄን አደረገ። ይሄንን ደግሞ ልዩነት ወደ አንድነት ለማምጣት ዓመታት ወሰደ። ጊዜው ረዘመ። ለምን? የእምነት ማነስ በውስጣችን ስላለ እምነታችን በእግዚአብሔር ሲለካ እምነተ ጎዶሎ እየሆነ ነው። ባለስልጣኖችን እየፈሩ እውነታውን እየሸሸጉ የሚኖሩ አሉ። ሌላውን ሰው እየፈሩ እየሸሸጉ የሚኖሩ ሰዎች አሉ። አንዳንድ ሰዎች በራሳቸው ሐሳብ ከእውነት የሚርቁ አሉ። ቃሉ እንዲህ ይላል፣ እምነት ቢኖር እኮ ብዙ ነገር መስራት ይቻላል። አይቻልም? ይሄን አሁን የጠብና የክርክር ጉዳይ ቅንነት ያለው ሰው ሊያደርግ፣ ሃይማኖት ያለው ሰው ሊያመጣው የሚችለውን ነገር ነው። አተነው የኖር ነው። ራሱ ኢየሱስ ክርስቶስ እንዲህ አለ። የማቴዎስ ወንጌል ምዕራፍ 17 ቁጥር 14 ጀምሮ የተጻፈውን ቃል ስናነብ ስለ እምነታችሁ ማነስ ነው ብሎ ይጀምራል። ስለ ምንድን ነው? ስለ እምነታችሁ ምን ማነስ ነው ይሄ የሆነው? ታሪኩ አንድ ሰው የታመመን ሰው ይዞ ወደ ደቀ መዛሙርቱ መጣ። ልጁን ይዞ ክፉ መንፈስ በጨረቃ እየተነሳ አንዴ ወደ ውሃ፣ አንዴ ወደ እሳት፣ አንዴ ወደ ገደል ይጥለዋል። እባካችሁ ልጄን አድኑልኝ ብሎ ወደ ደቀ መዛሙርቱ አመጣ። ደቀ መዛሙርቱ ቢሉ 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 ያ መንፈስ ከዛ ሰው ላይ ሊርቅ ልጁም ሊድን አልቻለም። ያ ሰው ልጁን ይዞ እንደገና ወደ ኢየሱስ ክርስቶስ መጣ። እኛ በሰው በኩል ብንለው ብንለው ሊሆን አልቻለም። ችሏል እንዴ? የተለያዩ ሰዎች በኩል ተብሎ ተብሎ አልሆነም። አሁንም ለእግዚአብሔር አስቀድመን ወደሱ ማምጣት አለብን እያልኳችሁ ያለውን የቤተክርስቲያን ችግር በእግዚአብሔር ፊት ማኖር ነው የሚገባው። ከዛ ወደ ደቀ መዛሙርት አመጣሁት፣ ሊፈውሱት አልቻሉም። ኢየሱስ ክርስቶስ ያን ርኩስ መንፈስ ገሰጸው፣ ልጁንም በጤና አቆመው። ልጁም ቆመ፣ ወደ ልቡ ተመለሰ። የእግዚአብሔር ስሙ የተመሰገነ ይሁን። ደቀ መዛሙርቱ ለምንድን ነው እኛ ይሄንን መንፈስ ማውጣት ያቃተን ብለው ኢየሱስ ክርስቶስን ጠየቁ። አሁን በሰጠኋችሁ በማቴዎስ ወንጌል ምዕራፍ 17 ቁጥር 14 ላይ ስለ እምነታችሁ ማነስ ነው። እውነት እውነት እላችኋለሁ። እውነት ማን ነው? እግዚአብሔር ራሱ ነው። እውነት እግዚአብሔር ነው። በራሱ እየማለ ነው። ተመልከቱ። እውነት እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል ሃይማኖት ቢኖራችሁ፣ የሰናፍጭ ምን እንዴ ቅንጣት የሚያህል ሃይማኖት ቢኖራችሁ ይህንን ተራራ ከዚህ ተነቅለ ወደዛ ተተከል ብትሉት ይሆንላችኋል። ተራራ አለ። ተራራ በመጽሐፍ ቅዱስ ትምህርት በብዙ ነገር ይመሰላል። ለመልካም ለበጎ ነገርም ይመሰላል፣ ለክፉም ነገር ይመሰላል። ለክፉ ነገር ይመሰላል ስንል ኃጢአት በተራራ ይመሰላል። ዮሐንስ ከምድረ በዳ እያስተማረ ሲመጣ ተራራው ዝቅ ይበል፣ ኮረብታው ይቅና፣ አባጣ ጎርባጣው ይስተካከል፣ ተራራው ዝቅ ይበል ሲል በቆሙ ይሄ በተፈጥሮ የቆመውን ተራራ አይደለም። በልባችሁ ላይ እንደ ተራራ የተከመረው ኃጢአት ምን ይሁን? ይወገድ። በልቦናችሁ ላይ እንደ ተራራ ያለው ትዕቢት ይወገድ። በልባችሁ እንደ ተራራ ያለው ኃጢአት ይወገድ። አንድም ተራራ ማለት ዲያብሎስ ነው። ይሄን ተራራ ተነቅለ ከዚህ ተነቅለ ወደዛ ተተከል ብትሉት እንደ ተራራ የከበደባችሁ ዲያብሎስ የሰናፍጭ ቅንጣት ሃይማኖት ቢኖራችሁ በዛ በእምነታችሁ ልታሳድዱት፣ ከሰው ላይ ልታወጡት፣ ነቅላችሁ ልትጥሉት ትችሉ ነበር። ይሄ የሆነው ስለ እምነታችሁ ማነስ ነው። እንዲህ አይነቱ ደግሞ በጾምና በጸሎት ነው የሚወጣው ብሎ በሃይማኖት እንዲበረቱ በሃይማኖት እንዲጠነክሩ ነገራቸው። እኛም እንደ ተራራ የከበደን ጠብ፣ እንደ ተራራ የከበደን መለያየት፣ እንደ ተራራ የከበደን አንድነት፣ ሃይማኖት ቢኖረን፣ ቅንነት ቢኖረን፣ በጎነት ቢኖረን፣ ቅድስና ቢኖረን ያ ያጣነውን ነገር እናገኛለን። እንደ ተራራ የከበደንን ዲያብሎስን፣ እንደ ተራራ የከበደንን መለያየት አስወግደን ወደ አንድነት እንመጣለን። ስለዚህ በውስጣችን አሁንም እግዚአብሔር የሚፈልገው ነገር አለ። ያንን በእግዚአብሔር ፊት አሟልተን ከቀረብን እግዚአብሔር ተስፋ የምናደርገው ነገር ሊሰጠን አዎ ይችላል። የታመነ አምላክ ሊሰጠን የታመነ አምላክ ነው። ስለ እምነታችን ማነስ እንፈተናለን። አንድ ጥቅስ እንይና ትምህርቱን እናሳድረው። ምናልባት እግዚአብሔር ደግሞ ሳምንት የምስራች አሰምቶን ትምህርቱን ደስ ወደሚል መንፈስ ደግሞ እንለውጠው ይሆናል። እሱን ተስፋ እናደርጋለን። ማንን? እግዚአብሔርን። ሰው እምነት ካለው በእምነቱ ይድናል። የማቴዎስ ወንጌል ምዕራፍ 14 ቁጥር 22ንም ስናነብ የማቴዎስ ወንጌል ምዕራፍ 14 ቁጥር 22 ጀምሮ ተመልከቱ እስከ 31 ድረስ አንተ እምነት የጎደለህ ተብሎ የተጻፈ ቃል አለ። አንተ ምን የጎደለህ? እምነት የጎደለህ። እምነት ካለ የማይደረግ ነገር የለም። አይደለም ይሄንን ሌላ ተአምር ይደረጋል። አይደለም ጠብን አስወግዶ ፍቅርን ማምጣት ይቅርና እምነት ካለ ሰማይን መለጎም ይቻላል። እምነት ካለ እንደገና ሰማይ ዝናብን እንዲያፈስ አቤት ማድረግ ይቻላል። ምንድነው ያለው ያዕቆብ? ኤልያስ እንደኛ አይነት ሰው ነበረ ይላል። ልዩ ፍጥረት አይደለም፣ ሰው ነው። እንደኛ ስጋ የለበሰ ነው፣ ከሴት የተወለደ ነው። ግን ከእምነቱ ጽናት የተነሳ ከእግዚአብሔር ጋር ከነበረው ነገር የተነሳ ዝናብ እንዳይዘንብ ሰማይን ለጎመ። 3 ዓመት ከ6 ወር በምድር ላይ ዝናብ ሳይዘንብ ቀረ። እንደገና ጸለየ፣ አዘነበ ይላል። እምነት ካለ የፍቅር ዝናብ እንዲዘንብ ማድረግ ይቻላል። አይቻልም? ይቻላል። እዚህ አሁን ያጣነው እምነት ነው። አንተ እምነት የጎደለ፣ እምነት የጎደለ ትልቅ እኮ አስከፊ ቃል ነው። ያውም ደግሞ ሊያሳምን የተጠራ ሰው ነው እምነት የጎደለው። ምን ሊል የተጠራ? ሊያሳምን የተጠራ። አሁን እሱን ለመወንጀል አይደለም፣ እሱን ለመክሰስ አይደለም። እሱማ አምኖ አሳምኖ በሰማዕትነት በክብር አልፏል። ሊያሳምን የተጠራው እምነት ጎደለው። ዛሬም እየሆነ ያለው ይሄ ነው። አባቶች የተጠሩት ሊያሳምኑ ነው። የጠፋውን ሊፈልጉ ነው። የተበተነውን ሊሰበስቡ ነው። የራቀውን ሊያቀርቡ ነው። በሰውና በእግዚአብሔር መካከል ያለውን የጠብ ግድግዳ በተሰጣቸው ስልጣን እያፈረሱ በጾምና በጸሎት በንስሐ በስጋ ወደሙ ሰውን ወደ ክርስቶስ ሊያቀርቡ ነው ስልጣን የተሰጣቸው። በዚህ የመጽሐፍ ታሪክ ውስጥ የምናገኘው ቅዱስ ጴጥሮስን ነው። ታሪኩን ሁሉ የምንሰማለት ቅዱስ ጴጥሮስ በሐዋርያት መካከል ፓትርያርክ የነበረውን ጴጥሮስን ነው የምናገኘው። ሊቀ ሐዋርያት የተባለው ወይንም ለሐዋርያት ፓትርያርካቸው ማን ነው? ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ አንድ ቀን ከደቀ መዛሙርቱ ጋር አብሮ ሆኖ በታንኳ ወደ ማዶ ተሻገሩ ብሎ ኢየሱስ ክርስቶስ አዟቸው ሲሻገሩ ከሌሊቱ በአራተኛው ክፍል ይላል። አራተኛ ክፍል በዛ በእኩለ ሌሊት ነው። አንደኛ ክፍል የሚባለው ከ12 ሰዓት እስከ 3 ሰዓት ያለው፣ ሁለተኛ ክፍል ከ3 ሰዓት እስከ ሌሊቱ 6 ሰዓት ያለው፣ ሶስተኛ ክፍል ከ6 ሰዓት እስከ 9 ሰዓት ያለው፣ አራተኛ ክፍል ደግሞ የተባለው ከሌሊቱ 9 ሰዓት እስከ ጠዋቱ 12 ሰዓት ያለው በእኛ አቆጣጠር ማለት ነው። በአራተኛው ክፍል ሲል ከ9 ሰዓት በኋላ በሚያስፈራው ሰዓት በታንኳ ላይ ሆነው ሲሄዱ ከዚህ በፊት በሕይወት ዘመናቸው አይተው ሰምተውም የማያውቁት ትዕይንት ተከሰተ። አንድ ሰው በባህር ላይ እየተራመደ ወደ እነሱ ይመጣል። ማዕበል፣ ሞገድ፣ ንፋስ ተነስቶ ሊገለብጣቸው እየተጨነቁ ባሉበት በዛ ሰዓት እንደገና በባህር ላይ የሚራመድ አንድ ሰው ወደ እነሱ በጨለማው ሲመጣ አዩ። አስፈራ? ምነው ዝም አላችሁ? አሁን የዚህን ተውና ድሮ ሀገር ቤት በጨለማ ስትሄዱ አይደለም ሰው ይቅርና የራስ ጥላ እንኳን ከኋላ ማብራት አብርቶበት ከፊት ጥላው ሲከተል ቢደነግጥ ሰው አለ አይደል? ቀን ከርቀት ያየው የነበረው ቁጥቋጦ ማታ በጨለማ የቆመ ሰው መስሎ ሁሉ እስከሚያስፈራ ድረስ በጨለማ በባህር ላይ አይደለም በጨለማ በቀን በውሃ ላይ የሚራመድ በውሃ ላይ ስልጣን ያለው የለም አለ። አሁን በውሃ ላይ አንድ ሰው እየተራመደ ሲመጣ ምትሃት ያዩ መሰላቸው ይላል መጽሐፉን ስናነብ። ምትሃት ያዩ መሰላቸው። እንደውም ምን አሉ? በገሊላ እያለን በከተማ እያለን ከሰው ያሳደድነው አጋንንት፣ ከሰው ያወጣነው ዲያብሎስ እዚህ ማዕበልና ሞገድ አስነስቶ ደፍቆ አስጥሞ ሊገለን ነው እያሉ ፈሩ። ኢየሱስ ክርስቶስ አይዟችሁ አትፍሩ እኔ ነኝ አላቸው። ለስም አጠራሩ ክብር ምስጋና ይግባው። ምናልባት ስንሰማው ቀላል ይመስላል። አይዟችሁ አትፍሩ ሲል ቀላል አይደለም። በዛ በጭንቀት ውስጥ ያሉትን ሰዎች ተመልከቱ። ጨለማ ነው፣ ማዕበል ተነስቷል፣ ሞገድ አለ፣ ንፋስ አለ። ታንኳይቱ ልትገለበጥ በሞትና በሕይወት ውስጥ እያሉ በዚህ አስጨናቂ ሰዓት ምን አትበሉ ምን አትበሉ አላቸው፣ አትፍሩ። አሁንም እኛ አስጨናቂ ሰዓት ባህር የተባለች ዓለም፣ ታንኳ የተባለችው ቤተክርስቲያን፣ በታንኳይቱ ላይ ሐዋርያት አሉ።
በዚህ ቤተክርስቲያን ላይ ምዕመናን ብቻ አይደሉም፣ ቅዱሳን አሉ፣ ሰማዕታት አሉ፣ ጻድቃን አሉ። ሐዋርያቱ የነበሩባት ታንኳ ተገልብጣ ልትጠፋ እየተናወጠች ባለችበት ሰዓት ነው ኢየሱስ ክርስቶስ አይዟችሁ አትፍሩ እኔ ነኝ ያለው። አሁንም ከሰው ተስፋ የምናደርገው ነገር የለም። ታንኳይቱ በወሬ፣ ታንኳይቱ በጠብ፣ በጭቅጭቅ፣ በመለያየት እየተናወጠች ያለችበት አስጨናቂ ጊዜ ነው። አሁን ኢየሱስ ክርስቶስ አይዟችሁ አትፍሩ ይበለን። አዎ አይዟችሁ አትፍሩ ብሎ በእምነት እንዲጸኑ እንዳይፈሩ አደረገ። የዛን ጊዜ ቅዱስ ጴጥሮስ ችኩሉ ለማመንም ለመካድም ፈጥኖ ምን ይል ነበር? ይቸኩል ነበር። ችኩሉ ቅዱስ ጴጥሮስ አንተስ ከሆንክ ባህሩን እየረገጥኩ ማዕበል ሞገዱን እየረገጥኩ እንዳንተ በባህሩ ላይ እንድመጣ እዘዘኝ አለው። ፍቀድልኝ እባክህ አለው። ፈቅጄልሃለሁ ና። ደስ አይልም ኢየሱስ ክርስቶስ? ባህሩን እንድረግጠው ውሃውን ጸጥ አድርጌ እንዳንተ የሚናወጠውን የሚዋዥቀውን እንደ የብስ እየረገጥኩ ወደ አንተ እንድመጣ ፍቀድልኝ አለው። ፈቅጄልሃለሁ ና። ለአባቶቻችን ቤተክርስቲያንን ለሚመሩ ለእረኞች፣ ለፓትርያርኮቹ፣ አዎ ለጳጳሳቱ፣ ለካህናቱ የተሰጠው ስልጣን እኮ ይሄ ነበረ። የሚዋልለውን ዓለም በነገር የሚዋልለውን፣ በጭቅጭቅ የሚዋልለውን፣ የሚናወጠውን በያዙ ስልጣን ጸጥ አድርገው እንዲመሩ ስልጣን ተሰጥቷቸው ነበር። ከማን? አቤት ከእግዚአብሔር። አንድ ዜና ሰማሁና ዛሬ በጣም ደስ አለኝ ማለት ነው። እንዴት ነው የቤተ ክርስቲያን ነገር እኮ እንደው ቅዱስ ሲኖዶስ ኢትዮጵያ ያለው ቅዱስ ሲኖዶስ ቢፈቅድ እንኳን መንግስት ይፈቅድ ይሆን? የብዙ ሰዎች ጭንቀት ነው አይደለም? መንግስት ይፈቅድ ይሆን? እንዴት ነው የሚል ጭንቀት በሰው ውስጥ አለ። ከኢፌድሪ መንግስት ከፕሬዝዳንቱ ደብዳቤ ተጻፈ ለአቡነ መርቆሬዎስ ማለት ነው። ወደ ሀገሮ ገብተው በሰላም ቤተክርስቲያን የተለያየች ቤተክርስቲያን አንድ ሆና በፍቅር በአንድነት ቤተክርስቲያኒቱ ታሪካዊት ናት፣ ጥንታዊት ናት፣ ለኢትዮጵያ ያደረገችው ውለታ ትልቅ ነው የሚል ጽሑፍ ነው የጻፉት ፕሬዝዳንቱ ማለት ነው። ለዚህች ቤተክርስቲያን ለዘመናት ተለያይታ ከምትኖር ወደ መንበሮ ይመለሱና ቤተክርስቲያኒቱ ሰላም እንድትሆን የሚል በጎ ደብዳቤ ለሳቸው ጽፈዋል። ያንን ደብዳቤ አይቼ በጣም ተደስቼ ነበር። እንደገና ደግሞ በእኛ ቤተ ክህነት ውስጥ ያሉ መንግስት በእኛ ጉዳይ ላይ ለምን ጣልቃ ይገባብናል እንዴ? ስንት ጊዜ እኮ ጣልቃ የተገባባቸው በጣም ከባድ የሆኑ ነገሮች አሉ አይደለም እንዴ? በጣም ብዙ ከባድ ነገሮች አሉ ያሳለፍናቸው፣ አሁን ማን እናገራቸው። የዛን ጊዜ የት ነበሩ? የዛን ጊዜ አባቶቻችን ጳጳሳቱ የት ነበሩ? በቤተ ክርስቲያኒቱ ላይ በሀገር ላይ የማይገባ ነገር ሲደረግ የት ነበሩ? ዛሬ ደግሞ የሰላም ነገር ሲመጣ እንዴት ጣልቃ ይገባብናል? አሁን መንግስት በመንግስት ልናሳብብ የምንችለው ነገር የለም። እንዲህ አይነት ነገር ደግሞ ሲሰማ ተስፋ ያስቆርጣል። ብዙ ጊዜ ሰው ተስፋ አስቆራጭ ነው። ምንድነው ሰው? ሰው ተስፋ አስቆራጭ ነው። ግን ሰው ያስቆረጠንን ተስፋ ማን ይቀጥለዋል? ያን ተስፋ እናደርጋለን። ቢዘገይ እንኳን የኛ ኃጢአት ነው። እኛ ወደ ምህረት ወደ ቅድስና እግዚአብሔር ወደሚፈልገው ነገር ስንመለስ እግዚአብሔር የምህረት ፊቱን ይመልሳል። አይመልስም? ታስታውሱ ከሆነ ያ የመቶ አለቃ ልጁ ታሞበት በጭንቅ ላይ ያለ መጣና ልጄ ታማለች ልትሞት ነውና እባክህ ድረስ ልጄን ማርልኝ እያለ ሲለምን አንድ ተስፋ አስቆራጭ መጣ እየሮጠ። መምህሩን አታድክመው ልጅቱ ሞታለች አለው። ምን ብላለች? ሞታለች። አሁንም ደስ የሚል ነገር ስንሰማ የሞተ ነገር የሚነግሩን ሰዎች አሉ። እግዚአብሔር መልካም ነገር ሲያሳይ አሁን በመንግስት ነበር የሚሳበበው። በቃ ይሄ ከተጻፈ እሰይ ብለው የቤተ ክርስቲያን ሰዎች ስለ ቤተ ክርስቲያን አንድነት ነው ሊያስቡ የሚገባው አይደል እንዴ? በእኛ መካከል ጣልቃ ተገባብን ሊሉ የሚገባበት ጊዜ አይደል? በቃ ልጅቱ ሞታለች ብለው ተስፋ አስቆረጡ። አሁን ዛሬ እንደሰማነው ተስፋ አስቆራጭ ነገር ማለት ነው። ኢየሱስ ክርስቶስ ምን አለው? እመን አትፍራ፣ እመን እንጂ ምን አትበል አትፍራ። እሱ ልጅቱ ሞታለች ብሎ የለ የመጀመሪያ እምነትህን ያዝ፣ አትፍራ ና አለና ወደ ቤቱ ይዞት ሄደ። ከደጅ ሲደርስ ሰው እየሞተ ማነው ሰው እያለቀሰ ነው። በቃ ደረት እየደቃ አትንጫጩ አላቸው። በቃ እየተንጫጩ ያሉ ሰዎች አሉ። እግዚአብሔር በጎ ሊሰራ መልካም ሊያደርግ የቤተ ክርስቲያንን ነገር ወደ መልካም ሊመልስ እግዚአብሔር በተዘጋጀበት ሰዓት ሌላ ጫጫታ የሚንጫጩ ሰዎች አሉ። ማይገባ ጫጫታ። አትንጫጩ። ልጅቱ ተኝታለች እንጂ አልሞተችም። ምን ብላለች? ተኝታለች እንጂ የቤተ ክርስቲያንም ነገር ሞቷል አልቋል የሚሉ አሉ። አላለቀም። እንዴት ሕይወት የሚሰጥ አምላክ እያለ ሞቷል ይባላል? ቅዱስ ጴጥሮስ እዘዘኝ እዘዘኝ አለ። ይሄን ያነሳሁት ምንድነው? ተስፋ አስቆራጭ አለ ብያቸው ነው። ግን ያ ሰውዬ ተስፋ ቢያስቆርጠውም ልጅቱ ተኝታለች እንጂ አልሞተችም ብሎ የሞተች ልጁን ሄደና ጣቢታ ተነሺ አላት ኢየሱስ ክርስቶስ። ከእንቅልፍ እንደሚነቃ ሰው ምን አለች? ብድግ። የቤተ ክርስቲያንም ነገር በክርስቶስ ይቋጫል። በሱ መፍትሄ ያገኛል። እንምጣ ወደ ቅዱስ ጴጥሮስ ስለሚያስፈልግ እዘዘኝ ባህሩን ልርገጥ አለ። ፈቅጄልሃለሁ አለው። ለሐዋርያቱ ተሰጥቷል። ባህር የተባለች ምንድን ናት ብያቸዋለሁ? ዓለም ናት። ዓለም ባህር ላይ ያለች ታንኳ ባህሩ ሲናወጥ መናወጡ አይቀርም። ዓለም ላይ ያለች የክርስቶስ ቤተክርስቲያን ዓለም ማዕበል ባስነሳች ቁጥር መናወጡ አይቀርም። የምትናወጠውን ዓለም በስልጣናቸው ጸጥ እንዲያደርጉ ለመሪዎቿ ክርስቶስ ምን ሰጥቷል? ሰጥቷል። ለጴጥሮስም እኮ ና ፈቅጄልሃለሁ ረግጠህ ተራመድ ብሎ ስልጣን ሰጥቷል። ከዛ ከታንኳይቱ ወርዶ የሚናወጠውን ባህር ሲረግጥ የእርሱ ሆነለት። በቃ እሱ ጸጥ አድርጎ እንደ ክርስቶስ እየተራመደ ሲሄድ መጠራጠር ጀመረ። ምን ጀመረ? አለማመን ጀመረ። መጠራጠር ጀመረ። ከዛ በኋላ ጥርጥር ሲጀምር ያ የረገጠው ውሃ እያንሸራተተው ገባ። ዛሬም እኮ ፍጹም እምነት ከማጣት የተነሳ ዓለም በምታስነሳው ማዕበል ውስጥ እየሰጠሙ ያሉ እረኞች አሉ፣ እየሰጠሙ ያሉ አባቶች አሉ። መስጠም ጀመረ። ልክ መስጠሙን አወቀ። ቅዱስ ጴጥሮስ ደስ የሚለው መስጠሙን አውቋል። የዛሬዎቹ ግን መስጠማቸውን አላወቁ። ተመልከቱ፣ መስጠም ጀመረ። ልክ ውሃው ጉልበቱ ጋር ደረሰ። እንደው በሌላ ቋንቋ ቅዱስ ጴጥሮስ ምን አቅብጦኝ ነው ከታንኳይቱ የወረድኩት ሳይል አይቀርም። ወዲያው ከወገቡ ሲደርስ ጌታ ሆይ አድነኝ ብሎ ጮኸ። አንተ እምነት የጎደለህ አለው። ለምን መሰላችሁ መስጠም የጀመረው? ክርስቶስን እያየ የእሱን ቃል ሰምቶ በወረደ ሰዓት የሚያየው ክርስቶስን ስለነበር የሚሰማው የእሱን ቃል ብቻ ስለነበረ አልሰጠመም። በእምነት ጸንቶ ይራመድ ነበር። ትንሽ እርምጃ ከጀመረ በኋላ አይኖቹን ከክርስቶስ ላይ አንስቶ ጨለማው፣ ጆሮውን ከክርስቶስ ላይ አንስቶ የነፋሱን የአራዊቱን ጩኸት ሲሰማ መጠራጠር ጀመረ። ዛሬም አባቶቻችን ክርስቶስን ማየት ሲተው፣ ሁላችንም ብንሆን ክርስቶስን ማየት ስንተው፣ መጥፎ የሆነው የዓለም ነገር መስማት ስንጀምር በዚህ ዓለም ባህርና ኃጢአት እየሰጠምን እንሄዳለን። አድነኝ ብሎ ጮኸ። አንተ እምነት የጎደለህ አለው፣ ስለምን ትጠራጠራለህ ብሎ እጆቹን ይዞ ከመስጠም አዳነው ይላል። ሁላችንንም በመለያየትና በጠብ እንዳንሰጥም አንገት ወገባችን ላይ አይደለም አንገታችን ላይ ደርሷልና ልንሰጥም እሱ ያድነን። እንዲያድነን ቤተክርስቲያንን እንዲያስብ ወደሱ እንጩህ። አሁን እነሱ ተሰብስበዋል። ዳላስ ቴክሳስ ነው ያሉት። ከስንት ጊዜ በኋላ አንድ ላይ በጋራ ጸሎት አድርሰዋል። እንግዲህ ግዝት አለ። ያው ግዝቱን ትተው አልፈቱትም፣ ግን አብረው ጸልየዋል። ጥሩ ነገር ነው፣ ደስ የሚያሰኝ ነው። አብረው ማዕድ ተካፍለዋል። እንግዲህ ስብሰባውን አብረው ጀምረዋል። ጌታ መንፈስ ቅዱስ በመካከላቸው ይገኝ። የዛን ጊዜ ከስብሰባው በኋላ ደስ የሚያሰኝ ነገር እንሰማለን። ያን እንድንሰማ ግን እያንዳንዳችሁ እንድታለቅሱ፣ አዎ ወደ ጥፋት የሚሄዱትን ወዴት ትሄዳለህ ብሎ እግዚአብሔር ወደ በጎ እንዲመልሳቸው የእግዚአብሔር ቅዱስ ፈቃድ ይሁንልን። ትምህርቱን ሳምንት እንቀጥለዋለን። የመከረን ያስተማረን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።